ሰዎች ነን።
እሺ።
ሽሞን።
ስሜ ዝናምባዬ ይባላል።
ታደሰ።
የተወለድኩበት ሀገር ወልቃይት አድረመት።
ካሳሁን።
ወልቃይት አድረመት ይባላል።
በሁለት የስልክ ግንኙነት ብቻ በአጭር ቀን ውስጥ በ3 ቀን ባልሞላ ጊዜ ውስጥ ይህን የመሰለ ሰላማዊ ሰልፍ በማዘጋጀታቸው በተሰብሳቢው በታዳሚዎች ስም ከልብ እወዳለሁ።
ሲጀመር መጀመሪያ ኢህአዴግ በምን መስፈሪያ ነው ይጠየቃል የሚባል ሲገባ ለመንግስትነት ሳይሆን ለወረራ ነው የገባ። ለወረራ ነው የገባ። አገሪቱ ለመውረር፣ ህዝቡ ለማሰር፣ እኛ ደግሞ አስበነው የነበረ ተካፍሎ መጥተው ከኛ ጋር መጥተው ከኛ ጋር መጥተው አብረው ኑሮ ከኛ ጋር እንደ ሰው እንደ ኢትዮጵያዊ በአንድ ላይ ለመኖር ነበር ሀሳባችን።
የተከበሩ የኢፌዴሪ አምባሳደር እኛ በሀገር እስራኤል የምንገኝ ኢትዮጵያውያን፣ ትውልደ ኢትዮጵያዊ እስራኤላውያን የወቅቱን የኢትዮጵያ ሁኔታ በንቃት በመከታተል በአረመኔው ዘረኛውና ከሃዲው ወያኔ ትህነግ ላይ የኢትዮጵያ ሕዝብና መንግስት እየወሰዱ ያሉትን የሕግ የማስከበርና የህልውና ዘመቻ ከልብ በመደገፍ በዛሬው ዕለት ይህን ሰላማዊ ሰልፍ
ሲመጡ በተለያየ ምክንያት ገልጸዋል። ሲመጡ እኩላቸው ለስራ፣ እኩላቸው ለልመና፣ እኩላቸው ደግሞ እንደኛ ስደት እኛ አሁን ተሰደና እስራኤል ሀገር ነው እንደዛ ብለው ነው የተጠራቀሙት። መጨረሻ ግን ተጠራቅሞ ሲያወጡ ግን እኛ እንደዛ ብለን አቅፈን ይዘናቸው እያለ ከኛ ጋር እየወሉ እየጠጡ እያለ ግን የደርግ ርዝራዜዎች፣ የአማራ መሳፍንት ርፍራፎች አገራችን ይልቀቁልን፣ ትግሬናን ካላሉ አገር ይልቀቁ።
አረመኔው ወያኔ ትህነግ ቡድን ከምስረታው ጀምሮ በአጠቃላይ በኢትዮጵያ እና በኢትዮጵያኖች ላይ በተለይም ደግሞ በሰፊው የአማራ ሕዝብ ላይ ሲፈጽም በነበረው ጥፋት እየተደረገ ያለው ዘመቻ ዘግይቶ እንደሆነ እንጂ የማይገባው ነው
እግዚአብሔር ያደለው እንደዚህ ወጥተን ለዘር ቀርተናል። እግዚአብሔር ያላደላቸው ደግሞ በቁማቸው ተቀብረዋል። ንብረታችን ተዘርፏል። ሴቶቻችን ተደፍረናል። ልጃገረድ የለችም። ርጉዞች ታርደዋል። ጉድጓድ ገብተናል። እህላችን ተወሯል። እስከ ሰባት ትውልድ የኔ ባል ጥፋተኛ ከሆነ እስከ ሰባት ትውልድ ንብረት ይወስዳሉ።
አንደኛ፣ ይህ ከሃዲ ቡድን ወይም ጁንታ ከውልደቱ ጀምሮ
ዘርፈዋል። ለመዝረፍ ነው የገቡ እንጂ ደርግ ምንም አላደረገም። ከወልቃይት ምድር ገብቶ ደርግ 10 ሳንቲም አልወሰደም። ሰውም አልገደለም፣ አላሰረም።
ሕይወቱን በሰጠው በጠባቂው በችግሩ ተካፋይና 21 ዓመት ሙሉ እንደ ቤተሰብ አብሮት በኖረው ሲበላው ሲርበው ባበላው ሲጠማው ባጠጣው
መንግስቱ ኃይለማርያም ክብር ለሱ። ኢትዮጵያ ትቅደም። መንግስቱ ኃይለማርያም ምንም ችግር አልነበረም። ግን እነሱ እየመጡ እየለመኑ እየበሉ ስለሚሄዱ ይዘውት የሚሄዱ ስለማይበቃቸው ጨርሰን እንብላው እንውረረው፣ የአማራ ሕዝብ እናጥፋና እኛ ሀገራችን እናድርገው። ወንዶቹ ለእስር ቤት፣ ሽማግሌዎቹ ለጉድጓድ፣ ሴቶቹ ለመወለድ ብለው የጻፉት በወረቀት የጻፉት ነገር አለ።
አዝኗል።
ገባ?
ሁለተኛ፣ ይህ ወይም ጁንታ በ27 ዓመት የስልጣን ዘመኑ ያደረሰው ሰብአዊ፣ ኢኮኖሚያዊ፣ ፖለቲካዊ ጥፋት አልበቃ ብሎት እኔ ካልመራኋት ካልዘረፍኳት መበተን አለባት በማለት ለሁሉም የሽብር ቡድኖች ስፖንሰር በመሆን ባለፉት 3 ዓመታት በሀገራችን ታሪክ ታይቶ የማይታወቅ ጥፋት በማድረስ የተዘረጋለትን የሰላም እጆች በመንከስ ለዚህ መብቃቱ እንደ ፈርዖን ልቡን ያደነደነው አምላክ የሕዝቡን ሐቀኛ ጸሎት ሰምቶ እስከ መጨረሻው
ሲጀምሩ እኛ ለመወለድ ባሎቻችን ቀብረው ወንድሞቻችን ቀብረው መጥተው እኛ ለሚያሳድጉት ልጅ እንድንወልድ ሽማግሌዎች ለእኛ እንዳያስተምሩን እስከ የ80 ዓመት፣ የ90 ዓመት፣ የ100 ዓመት ሽማግሌ በአንድ እንጨት ራሳቸው እንደዚህ እየተንጠለጠለ ከጉድጓድ ውስጥ ነው እየተቀበሩ። ወጣቶቻችን ከጉድጓድ እየተቀበሩ ወደ ኋላ ታስረው ደማቸው በእጃቸው እየፈሰሰ ንብረት በአንድ በኩል ሰው በአንድ በኩል እየሄደ ስልጣን የለንም። ለዚህ ነው ያየነ ደግሞ እግዚአብሔር ሁለት ወጥተናል። ለዚህ ለመናገር አድርሶናል። ወያኔ ምን አደረገ አገር አለማ የተባለ ቢሰርቅ ነው የመጣ እንጂ ሊያለማ አይመጣ አልመጣም።
ዘመቻው እስከ መጨረሻው እንዲቀጥል ከልብ እንደግፋለን።
በመጀመሪያ ለልማት አይደለም የሚመጣ። ለልማት የሚመጣ ችግር ካለኝ እታሰራለሁ፣ እጠየቃለሁ። ፍርድ ካለ ፈረዳለሁ። ፍርድ ከሌለ ደግሞ እታሰራለሁ።
ሶስተኛ ሶስተኛ የዘመቻው ዓላማ 200 የማይሞሉ የዚህን ወንጀለኛ ቡድን ወንጀለኞች ወንጀለኛ መሪዎች ለፍርድ ለፍትህ ማቅረብ ብቻ የሚወሰን ሳይሆን የትህነግ ወያኔ እንደ ድርጅት እንደ ሀሳብና እንደ ርዕዮተ ዓለም ጭምር
በደሉ የማይጠየቅ ሰው የለም። ሁሉ ይጠይቃል። ሞትም እስር ቤትም ለወንድ ለህዝብ ነው። እነሱ ግን ፍርዳቸው ሳናቅ ነው የሚያስሩን የነበረ፣ የሚገሉን የነበረ፣ የሚሰርቁን የነበረ በጉልበት ነው የገቡት። የቀን ሌባ የሌሊት ሌባ እናጠፋለን ብለው የቀን ሌባ በመንግስት ተሰርሰው ሲሰርቁ የነበሩ ትግሬዎች ትግሬ አይደፈርም፣ ትግሬ አይገደልም፣ ትግሬ ደግሞ ብድር አይመለስለትም የሚባል ነገር እንዲገደልም አንፈቅድም።
እንዲቀጥል በጽናት እንጠይቃለን።
ለእነሱ አንሆንም። ግን የወሉበት ድስት የሚሰብሩ ያረፉበት ጥላ የሚቆርጡ እንደ ወያኔ ሰይጣን ከዓለም ውስጥ የለም።
አራተኛ፣ በዚህ ዘመቻ በአጠቃላይ የኢትዮጵያ ሕዝብና መንግስት በተለይም ደግሞ በቀጥታ በውጊያው ግንባር የኢትዮጵያ የመከላከያ ኃይል፣ የአማራ ልዩ ኃይልና የአፋር ልዩ ኃይል ላሳዩት ብቃት የተሞላበት ጀግንነት እና ጀግንነት ለከፈሉት መስዋዕትነት ያለንን ክብርና አድናቆት
ርጉዝ የሚገድል ሰው የለም። እኛ በወልቃይት ሰው እንገድላለን። ጠላታችን ለወንዱ ነው የሚገድል እንጂ ሴት አንገልም። በእኛ በኢትዮጵያዊ ሴት አትገደልም። ሴትና ከሴት ቁማ የተናገረ ወንድ እንኳን ከአይጥ ተሳደበ ነው የሚባል፣ አይጥ ገደለ ነው የሚባል። እንደ ሰው አይቆጠርም። ያለኝ ጨርሻለሁ። አሁን ቀደም ሲል ደግሞ ጀምሬው ነበረ። መድኃኒዓለም አፋችን ከፍቶታል። 27 ዓመት ብቻችን ተቀብረናል።
አምስተኛ፣ የፖለቲካ ልዩነትም ሆነ የዲሞክራሲያዊ ሂደቶችን ለማከናወን መጀመሪያ ሀገርና ሕዝብ መኖር ስላለበት ይህ ዘመቻ ግብ እስኪመታ ድረስ ሁሉም ባለድርሻ አካል ገዢውን ፓርቲ ሆነ ተፎካካሪ ፓርቲዎች በአንድነት በመቆም መቆም ጥሪያችንን እናቀርባለን።
ብቻችን ሙተናል። ብቻችን ተደብድበናል። ምንም ጥፋት በሌለ፣ ምንም ፍርድ በሌለበት አሁን ደግሞ አፋችን የከፈተው አንድ አምላክ እሱ ይዝጋው፣ እሱ ይክፈተው፣ እሱ ያስተካክለው ብያለሁ። አሁን ለሱ ሰጥቼዋለሁ። ያለ ያለቀውን የቀረውን እንዲያስተካክል ማለት ነው። ዶክተር አብይ አሁን ስለ ወልቃይት ወደ ነበረበት አይመለስም እያሉ ነው። ልብ ይስጣቸው። የሁሉ የሞተው ሰው ያሳስባቸው፣ ለእሳቸውም የመለክታል።
ስድስተኛ፣
ኢትዮጵያ እኛ ትግሬ አልጠላንም።
በዘመቻው የተገኙ በኃይል ተወስደው የነበሩትና በኃይል የተመለሱ የወልቃይትና የራያ መሬቶች በተቸኮለ ሁኔታ
ትግሬ እሱ ነው የጠላን፣ እሱ ነው የገደለን፣ እሱ ነው ያረደን፣ እሱ ነው ጉድጓዳችን ቆፍረን እንድንቀበር ያደረገን፣ እሱ ነው የገባንበት ቤት ያላሳየን፣ የት እንደገባን፣ የት እንደታረድን፣ የት እንደጠፋን ያላሳየን፣ ጉድጓዳችን ያላወቅን፣ ወንድሞቻችን ያልቀበርን፣ አያቶቻችን ያልቀበርነ እኛ ነን።
ለሌላ ችግር እንዳይዳርገን
እሱ ነው የገፋን እንጂ እኛ አልገፋነውም። ትግሬ እንዲበላም እንፈቅዳለን፣ እንዲኖርም እንፈልጋለን። ግን በአገሩ ከዛ በነበረበት ተከዜ ማዶ ተከዜ ወደዚህ አበደን አይገኝም።
ሰባተኛ፣ በሁሉም የሀገሪቱ ክፍሎች በሁሉም የሀገሪቱ ክፍሎች
ጨርሻለሁ።
ስምዎን እና
ያሉ የሽብር ቡድኖች እናት ሸረሪት ወያኔው ትህነግ ብትሆንም በየቦታው የተጣሉት እንቁላሎች ከመፈልፈላቸው ከእናት ሸረሪቷ ጋር አብረው በሕግ
ከወልቃይት እኔ በ74 በ81 ነበርኩ። ያ ሁሉ ሰው ሲገደል ነበርኩ እኔም ለራሴ ከወልቃይት ስወጣ ለመውጣት አላሰብኩ ነበር። ፊት መጀመሪያ ስደት ሀገር ሄጄ ነበረ።
በጽናት እናምናለን።
ልመለስ ብዬ ስመለስ ከእናቴ ጋር ልቀመጥ ብዬ ስኖር ኑሮዬን መስርቼ እኖራለሁ ስል ትወጫለሽ እያሉ እየተከራከሩ በቀን በሌሊት እየመጡ እምቢ ስላቸው በግድ ሊወስዱ ሲሉ ሰዎች ነግረው ነው ያወጡኝ።
ዘመቻው
የተሰደድኩ በእነሱ ዘንድ ነው።
ልዩ ትኩረት
ግን እኔ ተመስገን ለዚያ አብቅቶኛል እግዚአብሔር። ለዚህ ሳይበቁ የቀሩ ወንድሞቼ ደግሞ አሉ፣ እህቶች አሉ ተቀብረው የቀሩ። ለእነሱ ነፍስ ይማር፣ ለእኛ ደግሞ ለሀገራችን ያብቃን። እነሱ ደግሞ ተከዜ ማዶ ይዘው ሰው ይሁኑ።
የሚደረገውን ጥረት ለማገዝ
ወንድነታቸው ካሁን በኋላ እናየዋለን። ያኔ ግን እንጀራ እየጋገርን፣ ወጥ እየሰራን፣ ቤታችን እኛ ወጥተን ለእነሱ እያስተኛን ነው ጀግንነት ያደረጉት። 27 ዓመት ወንድ ማረክን እያሉ የፈከሩብን በእኛ እጅ መጥቶ በእኛ እጅ
ሽሞን።
ስሜ ዝናምባዬ ይባላል።
ታደሰ።
የተወለድኩበት ሀገር ወልቃይት አድረመት
ካሳሁን።
ወልቃይት አድረመት ይባላል።
በሁለት የስልክ ግንኙነት ብቻ በአጭር ቀን ውስጥ በ3 ቀን ባልሞላ ጊዜ ውስጥ
ሲጀመር መጀመሪያ ኢህአዴግ በምን መስፈሪያ ነው ይጠየቃል የሚባል ሲገባ ለመንግስትነት ሳይሆን ለወረራ ነው የገባ።
በተሰብሳቢው በታዳሚዎች ስም ከልብ
ለወረራ ነው የገባ። አገሪቱ ለመውረር፣ ህዝቡ ለማሰር፣ እኛ ደግሞ አስበነው የነበረ ተካፍሎ መጥተው ከኛ ጋር መጥተው ከኛ ጋር መጥተው አብረው ኑሮ ከኛ ጋር እንደ ሰው እንደ ኢትዮጵያዊ በአንድ ላይ ለመኖር ነበር ሀሳባችን።
የተከበሩ የኢፌዴሪ አምባሳደር እኛ በሀገር እስራኤል የምንገኝ ኢትዮጵያውያን ትውልደ ኢትዮጵያዊ እስራኤላውያን የወቅቱን የኢትዮጵያ ሁኔታ በንቃት በአረመኔው ዘረኛውና ከሃዲው ወያኔ ትህነግ ላይ የኢትዮጵያ
ሲመጡ በተለያየ ምክንያት ገብተዋል። ሲመጡ እኩላቸው ለስራ፣ እኩላቸው ለልመና፣ እኩላቸው ደግሞ እንደኛ ስደት እኛ አሁን ተሰደና እስራኤል ሀገር እንደዛ ብለን ነው የተጠራቀሙ። መጨረሻ ግን ተጠራቅሞ ሲያወጡ ግን እኛ እንደዛ ብለን አቅፈን ይዘናቸው እያለ ከኛ ጋር እየወሉ እየጠጡ እያለ ግን የደርግ ርዝራዜዎች፣ የአማራ
የሕግ ማስከበርና የህልውና ዘመቻ ከልብ በመደገፍ በዛሬው ዕለት ይህን ሰላማዊ ሰልፍ
መሳፍንት ርዝራዦች አገራችን ይልቀቁልን፣ ትግሬናን ካላሉ አገር ይልቀቁ።
አረመኔው ወያኔ ትህነግ ከምስረታው ጀምሮ በአጠቃላይ በኢትዮጵያ እና በኢትዮጵያኖች ላይ በተለይም ደግሞ በሰፊው የአማራ ሕዝብ ላይ ሲፈጽም ጥፋት እየተደረገ ያለው ዘመቻ ዘግይቶ እንደሆነ እንጂ የማይገባው ነው
እግዚአብሔር ያደለው እንደዚህ ወጥተን ለዘር ቀርተናል። እግዚአብሔር ያላደላቸው ደግሞ በቁማቸው ተቀብረዋል። ንብረታችን ተዘርፏል። ሴቶቻችን ተደፍረናል። ልጃገረድ የለችም። እርጉዞች ታርደዋል። ጉድጓድ ገብተናል። እህላችን ተወሯል። እስከ ሰባት ትውልድ የኔ ባል ጥፋተኛ ከሆነ እስከ ሰባት ትውልድ ንብረት ይወስዳሉ። ዘርፈዋል። ለመዝረፍ ነው የገቡ እንጂ።